ሰላም፣ እንዴት ናችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬም ደግሞ እድልን የሰጠን እግዚአብሔር ስሙ ይባረክ። ጥቂት የእግዚአብሔርን ቃል እንካፈልና እንጸልያለን። ዛሬ ከእናንተ ጋር እንድጸልይባቸው ጌታ መንፈስ ቅዱስ የሰጠኝ ሁለት አርዕሶች አሉ። እስከ መጨረሻ ድረስ በትዕግስት እንድትጠብቁኝ በጌታ ፍቅር እጠይቃችኋለሁ። የማካፍላችሁ ክፍል ያለው ሮሜ 8 ቁጥር 29 ላይ ያለ ቃል ነው። ቁጥር 29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ኢየሱስ ጌታ ነው። አባት እግዚአብሔር ሆይ እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ስም ደግሞ ስለሰጠህን ስለዚህ ጊዜ በኢየሱስ ስም እናመሰግንሃለን። ጌታ መንፈስ ቅዱስ ይህንን ጊዜ አንተ እንድትጠቀምበት ላንተ ጊዜውንም ራሴንም የሚሰሙትን ሁሉ አሳልፌ እሰጣለሁኝ። የትኛውም ክፉ በኢየሱስ ክርስቶስ ስም የታሰረ ይሆን። በጌታ በኢየሱስ ስም ጸለይን፣ አሜን። ኢየሱስ ጌታ ነው። ይህንን ቃል እንግዲህ ብዙ ጊዜ እንጠቅሰዋለን፣ እናውቀዋለን እና ግን ምንድነው ዛሬ እንድናየው የፈለግኩት እኔ የመልእክቴም ሀሳብ ያለው የጌታ ኢየሱስ መልክ ወይንም ባህሪያት የሚለውን ነው እና እግዚአብሔር የጠራቸውን ልጆቹን አንድ መልክ ወስኖልናል፣ ለሁላችንም ማለት ነው። ሲጠራን አንድ መልክ በቃ ልጁን በኩር አድርጎ የበላይ አድርጎ ሁላችንም እሱን የምንመስል እንድንሆን የተወሰነ ነገር ነው። በቃ የእግዚአብሔር ዓላማ ሲጠራን ይሄ ነው። የልጁን መልክ በእኛ ላይ ሊያይ ነው። አንድ ህንፃ ሲሰራ አይታችሁ እንደሆነ ከዛ በፊት ምንም አይነት ሊሆን ይችላል የነበረው እዛ ቦታ ላይ የነበረ ወይ ተሰርቶበትም ሊሆን ይችላል፣ ወይ ዝም ብሎ ቤትም ተሰርቶ ይችላል። ምንም ሊሰራበት ይችላል። ግን የዛ የህንፃ ባለቤት ሊሰራ ያሰበውን እቅድ በዲዛይን አድርጎ ይሄንን ነው መስራት የምፈልገው ብሎ አይታችሁ እንደሆነ በትልልቅ አሁን ህንፃዎች ፊት ለፊት ይለጠፋል። ይሄ ነው ዲዛይኑ ተብሎ ግን ሲታይ ግን ያ አይደለም። በጣም የተቆፋፈረ ነው። ቦታውን ብታዩት በጣም ደስ የማይል ነው። በስራ ላይ ነው። ግን የመጨረሻ ውጤቱ ግን ያ ነው። በቃ ዲዛይን ተደርጎ ነው እንጂ የመጣው ይምጣ የሆነ ብቻ ዋናው ህንፃ መስራታችን ነው ብለው የሚጀምር የለም። ሁሉም ምን እንደሚሰራ መጀመሪያ አቅዶ መጀመሪያ አስተካክሎ ነው ወደዛ በዛ መሰረት ነው ሁሉ ነገር የሚደረገው። የሚቆፈረው ጥልቀቱ ወደ ላይ በሚሰራው መጠን ነው፣ ስፋቱ፣ እያንዳንዱ ነገር የሚሰራው በዛ ህንፃ ላይ በዛ ዲዛይን በተደረገው መጠን ነው ማለት ነው። እና እግዚአብሔርም እኛን ቅዱሳንን ልጆቹ አድርጎ ሲጠራን ዓላማው ይሄ ነው። በቃ የልጁን መልክ በእያንዳንዳችን ላይ ሊያይ፣ ይሄ ደግሞ የተወሰነ ነገር ነው። በቃ ከዛ በፊት ምንም አይነት ሊሆን ይችላል መልካችን፣ ምንም አይነት የሚያስጠላ ነገር በሰው አይን ደግሞ የሚያምር ብለን የምንለው ብቻ ምንም አይነት ሊሆን ይችላል መልካችን። ግን አንድ መልክ ለሁላችንም አንድ አይነት መልክ እግዚአብሔር ወስኗል። እና ሲጠራን ይሄንን ነው እግዚአብሔር ወስኖ አይቶ የጠራን። እና ጥቂት አንድ ሶስት የሚሆኑ የክርስቶስን መልኮች እናያለን። በጣም አሁን ከቤተ ክርስቲያን ብርቅ እየሆኑ ያሉ እየጠፉ ያሉ ግን ሊገኙብን የተገቡ እነዚህን መልኮች እናያለን። ብዙ መልክ አለው፣ ግን በጣም ወሳኝ የሆኑትን ሁሉም ወሳኝ ነው በክርስቶስ የክርስቶስ መልክ ሁሉም አይነት በሁሉም አይነት አቅጣጫ ያለው መልኩ እኛ ላይ ሊገኝ ወሳኝ ነገር ነው። በቃ ግን እየጠፉ ያሉ አሁን ስናያቸው ብዙ ጊዜ የምንገረምባቸው ልክ እንደ ብርቅ ነገር ከመካከላችን እየጠፋ ያለ ነገር አሉ እና እነዚህን ነው ሶስት ነገሮች ነው የምናየው እና አይተን እንጸልያለን። የመጀመሪያው ፊልጵስዩስ ምዕራፍ 2 ላይ ያለ ሀሳብ ነው።
ፊልጵስዩስ ምዕራፍ 2 ከቁጥር 1 ጀምሮ አነበዋለሁ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብም፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። የመጀመሪያው እኔ ያየሁት የክርስቶስ መልክ ትህትና፣ ትህትና። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን። ሃሌሉያ። እንግዲህ ትህትና ከሐሳብ ነው የሚጀምረው። ይሄ አስተሳሰብ በክርስቶስ ኢየሱስ ዘንድ ነበረ። መጀመሪያ ያሰብነውን ነገር ነው ከዛ በኋላ ወደ ተግባር የምንገባው እና በክርስቶስ ኢየሱስ ዘንድ የነበረ ይህ አስተሳሰብ በእናንተ ዘንድ ይሁን ይላል እና ትልቁ እዚህ ጋር አሁን የምናየው ትህትናውን ነው። ማለት የትህትና ደግሞ ዋና ጠላት ይሄ ፉክክር፣ እኔ በልጥ እኔ በልጥ ማለት ነው እና ክርስቶስ ጋር ይሄንን አታዩትም። ከእግዚአብሔር ጋር እኩል ተስተካክሎ ሳለ እግዚአብሔር ራሱ በአምላክነት እኩል ናቸው አይደል? አብ፣ ወልድ፣ መንፈስ ቅዱስ በአምላክነት እኩል ሳለ፣ እግዚአብሔር ሆኖ ሳለ ነገር ግን ያንን ክብር እንደ መቀማት አልቆጠረውም። ይኸው በደንብ እዚህ ጋር ይገልጸዋል ከቁጥር 6 ጀምሮ። በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ይሁን ይልና ምንድን ነበር የክርስቶስ ኢየሱስ ዘንድ የነበረው ሀሳብ? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። አያችሁ፣ ለምን እኔ ዋጋ ከፍላለሁኝ ብሎ ሲከራከር አታዩም። ምክንያቱም እነዚህ ዋጋ የሚከፈልላቸው የሰው ልጆች ለሁለታችንም እኩል ናቸው። ለምንድን ነው እኔ የምከፍለው? ለምን እኔ ይሄንን ሁሉ መዋረድ ለምን ይገባኛል ብሎ ሲል ኢየሱስን አታዩትም። ግን ይሄንን ኃላፊነት በትህትና ዝቅ ብሎ ሲያደርገው እናያለን። እና ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። ኢየሱስ ጌታ ነው። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ኢየሱስ ጌታ ነው። እና ከኢየሱስ የምንማረው አንዱ ነገር በእኛ መካከልም ደግሞ እየጠፋ ያለው ነገር ትህትና ነው። ትህትና በደቀ መዛሙርቱም መካከል እንደዚህ አይነት ነገር ተነስቶ ነበር። እንግዲህ ዋና የትህትና ጠላት ፉክክር፣ እኔ በልጥ እኔ በልጥ ማለት ነው ብያቸዋለሁ። ማርቆስ 10 ላይ ያለ ሀሳብ እናንብበው እስኪ። ማርቆስ 10 ከቁጥር 35 እስከ 45 ድረስ ያለ። የዘብዴዎስ ልጆችም ያዕቆብና ዮሐንስ ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እንግዲህ ምን አይነት ልመና እንደሚያመጡ እናያለን። እርሱም ምን ላደርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ዘንድ አንዳችን በቀኝ አንዳችንም በግራ መቀመጥን ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አለ። ከዛ የቀሩት ደቀ መዛሙርት ደግሞ እንዴት እንደተቆጡ እናያለን። እንግዲህ አሁን ይሄንን ያመጣው እኔ በልጥ እኔ በልጥ ማንነት ነው። ከዛ ኢየሱስ እንዴት እንደሚያስተምራቸው እንዴት እንደሚያርማቸው እናያለን። አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። እኛስ ነዋ፣ እናንተ ሁለታችሁ በቀኝና በግራ ተቀመጠ፣ እኛ ምን ልንሆን? እኛስ የት ልንቀመጥ ነው? እናንተ ከኛ የበለጣችሁ ራሳችሁን ማድረጋችሁ ነው። ከዛም ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብለው የምታስቡት እንዲገዟቸው ታላላቆቻቸውን በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን።
ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አያችሁ፣ እኛም በዚሁ መንገድ ነው ልንሄድ የሚገባው። ማለት አሁን እኔ እበልጥ እኔ እበልጥ ፉክክር ውስጥ ገብተን ሳይሆን፣ ነገር ግን የተሰጠንን ኃላፊነት በትህትና እንድናገለግል ነው የተጠራነው። እና ይሄ ዋና የክርስቶስ መልክ በጣም በቃ አሁን በመካከላችን እየጠፋ ያለ ነው። ስናገኘው በጣም የምንደነቅበት አንዳንድ ሰዎች ላይ እናገኘዋለን፣ ያስደንቀናል። እና ግን ይሄንን እንድንመስል ተጠርተናል ሁላችንም። ይሄ መልክ እግዚአብሔር ማየት ይፈልጋል በእኛ ላይ። በኢየሱስ ክርስቶስ ስም እግዚአብሔር ዛሬ በእውነት ይሄንን እየሰማችሁ ላላችሁ ሁሉ ራሴንም ጨምሬ ይሄ መልክ በእኛ ላይ እንዲሆን በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ እንዲረዳን እኔ ጸልያለሁኝ። በጌታ በኢየሱስ ስም በእውነት ጸጋ እንዲበዛልን ይሄ መልክ ለማውጣት በተለያየ አይነት መንገድ መንፈስ ቅዱስ ሊወስደን ይችላል። የሚገርማችሁ ትህትና ዝም ብሎ አይመጣም። በቃ መዋረድ ሊሆን ይችላል፣ ኢየሱስ የሄደበት መንገድ ማለት ነው። መሰደብ፣ መነቀፍ፣ ከሁሉ ዝቅ ልንደረግ እንችላለን። ነገር ግን ኢየሱስ ያንን ታግሶ ነው ለእኛ ጥቅም። ሁለተኛ የምናየው ነገር እዛው መጀመሪያ ላይ ያነበብኩት ክፍል ላይ ፊልጵስዩስ ምዕራፍ 2 ላይ ያለን ሀሳብ ነው። እሱም ያደረገውን ሁሉ ነገር ያደረገው ከኛ ጥቅም አንጻር፣ ከኛ ጥቅም አንጻር። ቁጥር 4 ላይ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይላል። ኢየሱስ ጌታ ነው። ለሱ የሚጠቅመው የነበረው በክብሩ ቁጭ ቢል ነው። ምን አዋረደው? ነገር ግን የሱ መዋረድ፣ የሱ ዝቅ ማለት፣ የሱ እኛን ለማገልገል መምጣት ለእኛ ይጠቅመናል። እሱ ባይመጣ ኖሮ አስቡት ምን እንደምንሆን እኛ። እና እያንዳንዳችን ይህንን እንድናስብ ነው ሐዋርያው ጳውሎስም የሚነግረን። ኢየሱስ ከኛ ጥቅም አንጻር ነው ያደረገው እንጂ ለሱ ምንም፣ እንደውም ክብሩን ነው የጣለው። ነገር ግን ሲያደርግ ከኛ ጥቅም አንጻር ነው። አሁንም ብዙ ዋጋ እየከፈልን ልናገለግል እንችላለን። ብዙ ነገር እየደረሰብን ሊሆን ይችላል። ግን ይህንን የምናደርገው እውነት ለሌሎች ጥቅም ነው? እንደዛ ከሆነ በእውነት የክርስቶስን መልክ እያሳየን ነው ወይንስ የሆነ አንዳች ጥቅም ለእኛ የምናገኘውን እያየን ይሆን ወይ? ይህን ሁሉ ዋጋ መክፈል፣ ይህን ሁሉ ነገር እያደረግን ያለ ነው ነገር እንደዛ ከሆነ በቃ ውድቅ ሆነብን። የክርስቶስ መልክ ለእኛ ጥቅም ነው። ይህንን ያደረገውን ነገር፣ የተዋረደውን መዋረድ፣ የሆነውን መሆን፣ የሆነው ሁሉ ለእኛ ጥቅም ነው። እኛም በዛው መንገድ እንድንሄድ ነው እግዚአብሔር የሚፈልገው። እዚህ ውስጥ ፍቅር አለ። የሚገርማችሁ ለሌላው ጥቅም መኖር ስንጀምር የእውነት በፍቅር እየተመላለስን ነው። ፍቅርም እዚህ ውስጥ ይከተታል። ሌላ የመጨረሻ ሶስተኛ ያየሁት ነገር ክፉን በክፉ አልመለሰም። ቃሉን እናንተ አንብቡት። ዮሐንስ ወንጌል ምዕራፍ 19 ሙሉውን አለ። እንደዚሁም ወንጌላት ላይ የመጨረሻዎቹ ኢየሱስ ሊሰቀል ያለበት ቦታ ላይ ያለ በደንብ የሚገልጠው አለ እና እዛ ቦታ ላይ ማለት የመጣበት ዓላማ በእርግጥ ለሰው ልጆች ዋጋ ለመክፈል ነው እና ግን እውነት ነበረ። ሲሰቅሉት፣ ሲተፉበት፣ ሲሰድቡት፣ ሲያንቋሽሹት ምንም ነገር አላገኙበት፣ ምንም አልተገኘበትም ይላል። ለመሰቀል የሚያበቃ ምንም ነገር አልተገኘበትም እና እዛ ጋ ግን ምንም ለራሱ ሲከራከር አታዩትም። ለራሱ በቃ እውነት እሱ ጋር አለች። የሰቀሉትም ምንም ነገር አላገኙበትም። ግን ለራሱ ሲከራከር እንዲሁም ክፉን በክፉ ለመመለስ ሲሄድ አናይም። የሚያደርጉትን አያውቁምና ይቅር በላቸው ይላል። ሲዝትም አናየውም። አይደለም ክፉ በክፉ ለመመለስ ሲዝትም፣ ቆይ እኔ አሁን ከ3 ቀን በኋላ እነሳለሁኝ፣ የማደርገውን አውቃለሁኝ ምናምን፣ ምንም በቃ እንደውም የሚያደርጉትን አያውቁም ይቅር አሁን እኮ እኛ በጥቂት ብንነካ እንዴት አድርገን በእጥፍ እንደምንመልስ ነው። በእጥፍ ብቻ አይደለም፣ በ10 እጥፍ ሁሉ ነው የምንመልሰው። የሚገርማችሁ ክፉን በጣም ነው በክፉ የምንመልሰው። ይሄ ትቶ መሄድን፣ ይቅር ማለትን፣ ይሄ ክፉን በክፉ አለመመለስ በጣም በመካከላችን እየጠፋ ያለ መልክ ነው። ይሄ የክርስቶስ መልክ ክፉን በክፉ አለመመለስ በጣም ነው ያለው በእኛ። እንደውም የሚገርማችሁ ኢየሱስም ደቀ መዛሙርቱም ያስተማሩን ነገር የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ፣ እንደዚህ እንደዚህ የሚባለው ነገር አሁን እንደውም ቅርብ ጊዜ ምን አጋጠመኝ አንድ ቦታ ላይ በጸሎት ላይ ነው እና እንደዚህ እንደዚህ የሚረግም መንፈስ አየሁ፣ ሰው ነው ሰው አየሁኝ አለችና አንዲት እህት መልሼ ያንን እርግማን ወደ ራሱ እየመለስኩኝ ነው የጸለይኩት ምናምን እያለች ነገረችኝ እና ብዙ ተከራከርንበት። እንዴ የእግዚአብሔር ቃል እንደዚህ አያስተምረንም ማለት የሚረግሙንን እንድንረግም አልተጠራንም። በፍጹም ይህንን አላስተማረንም። እንደውም እንድንባርክ ነው። ሰይጣንን ነው እኛ መርገምም ያለብን። ክፉ ላይ ነው የኛ ቁጣም ሰይፋችንም መዘርጋት ያለበት እንጂ በፍጹም ለሚረግሙን እንኳን እንድንባርካቸው እንድንማልድላቸው ነው የእግዚአብሔር ቃል የሚነግረን። እና ይሄ መልክ በእውነት ከኛ መካከል እየጠፋ ነው ያለው እና እግዚአብሔር ዛሬ ይሄንን መልክ ወደኛ እንዲመልስ እኔ ጸልያለሁ። መጨረሻ ላይ ይሄንን መልክ ደግሞ የሚሰራው በእኛ ውስጥ ሆኖ የእግዚአብሔር መንፈስ ነው። ማለት በቃ እኔ ከዚህ ቀን ጀምሮ እንደዚህ እውነት ነው ኢየሱስን መምሰል አለብኝ፣ ይህንን ማድረግ አለብኝ፣ እንዲህ እንዲህ ብለን በፉከራ ተነስተን የምናደርገው ነገር አይደለም። የተሰጠን የእግዚአብሔር መንፈስ ክርስቶስን በእኛ ውስጥ ይሰራል። የክርስቶስን መልክ በእኛ ውስጥ ይሰራል። ከኛ የሚጠበቀው ፍቃደኛ ሆነን ራሳችንን ለእርሱ መስጠት ነው እና የክርስቶስን መልክ እነዚህ የመንፈስ ፍሬ የተባሉትን ብታዩቸው የክርስቶስ መልክ ነው እሱ እና ይሄንን እግዚአብሔር በእኛ ላይ ሊያይ ወስኗል። በቃ ስለዚህ አንድ አንጥረኛ አይታችሁ እንደሆነ አንድ የወርቅ አንጥረኛ ወርቁን ከአፈሩ ከጭቃው ይሄ ከቆሻሻው የሚለየው በእሳት ውስጥ ነው እና የእሳቱ መጠን በጨመረ ቁጥር የካራቱ መጠን እየጨመረ ውድነቱ የወርቁ ይሄ የመንጠሩ quality ው እየጨመረ ነው የሚሄደው እና በቃ ቆንጆ ነው ብሎ የሚለካው የአንጥረኛ እንደዚህ የሚያነጥረው ወርቅ ውስጥ ዝቅ ብሎ ሲያይ የራሱን ፊት ማሳየት ከቻለ በቃ በጣም ቆንጆ ሆኗል ማለት ጸድቷል ማለት ነው። እና እግዚአብሔርም የልጁን መልክ እስክንመስል ድረስ በተለያየ አይነት ሁኔታ ይሰራናል ወገኖቼ። በመንፈስ ቅዱስ አድርጎ ይሰራናል፣ ይጸርባል፣ ያስተካክላል፣ ያልተገባውን ያራግፋል። እኛ ብቻ ፍቃዳችንን መስጠት ነው። ለእግዚአብሔር መንፈስ ራሳችንን መስጠት ነው እና ይሄንን እርሱ ይሰራል እና ይሄ ይጠበቃል ከኛ። ይሄንን መልክ ይፈልጋል እግዚአብሔር። ሁላችን ላይ ይሄንን መልክ ማየት ይፈልጋል። እግዚአብሔር ይመስገን። ዛሬ እንጸልያለን። በእውነት ፍቃዳችንን እየሰጠን ይሄ መልክ በእኛ ላይ እንዲታይ እንዲወጣ እየፈቀድን እንጸልያለን። ሃሌሉያ። የእግዚአብሔር መንፈስ ሆይ እናመሰግንሃለን። አባት እግዚአብሔር ሆይ በእኛ ላይ ስለወሰንከው ስለዚህ የከበረ ውሳኔ፣ ስለዚህ የከበረ ጥሪ እግዚአብሔር ሆይ እናመሰግንሃለን። የልጅህን መልክ በእኛ ላይ ልታይ ስለፈለግህ ጌታ ሆይ ለዚህ ስለጠራህን እግዚአብሔር ሆይ እናመሰግናለን። ይሄ ለእኛ ክብራችን ነው። ኢየሱስን መምሰል ለእኛ ውበታችን ነው፣ ቁንጅናችን ነው፣ ሞገሳችን ነው። እግዚአብሔር ሆይ ይሄንን እንድትሰራ እንፈቅዳለን ዛሬ በኢየሱስ ክርስቶስም በመንፈስህ እንዲህ እንድታሳምረን እንድታስውበን ልክ ያልሆነውን ነገር ከኛ ላይ እንድታነሳ ትህትና የሌለበትን ይሄ እርስ በርስ ፉክክር ያለበትን የማያምረውን ማንነታችን ትዕቢት ያለበትን ማንነታችንን ከኛ ላይ እንድታነሳ በኢየሱስ ክርስቶስ ስም ዛሬ እንፈቅዳለን። የልጅህን መልክ የልጅህን ውበት በእኛ ላይ እንድታወጣ በኢየሱስ ክርስቶስ ስም ክፉን በክፉ ሳይሆን በመልካም መመለስ የምንችልበት ጸጋ እንዲሰጠን ጸጋ እንዲበዛልን ጌታ ሆይ መተው የምንችልበትን፣ አልፈን መሄድ የምንችልበትን፣ የሚጠሉንን መውደድ የምንችልበትን፣ የሚረግሙንን መባረክ የምንችልበትን፣ ስለሚያሳድዱን መማለድ የምንችልበትን ጸጋ እግዚአብሔር አባት ሆይ እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ይሄንን ስለምታደርግ እናመሰግንሃለን። የልጅህን መልክ በእኛ ላይ እየሰራህ ስላለ፣ በእኛ ላይ እያወጣህ ስላለህ እግዚአብሔር ሆይ እናመሰግንሃለን። አላስፈላጊ የሆነውን ሁሉ ከአካልህ ላይ እያነሳ ስላለ እናመሰግንሃለን። ደግሞ ዛሬ ስለመጣው ቃልህ እናመሰግንሃለን። ይሄ ቃል በብዙ ፍሬ እንዲያፈራ እግዚአብሔር ሆይ እኔ ጸልያለሁ። በሚሰሙት ሁሉ ለቅጽበት ለአንድ አፍታ ሰምተውት የሚያልፍ ሳይሆን በሕይወት ዘመናቸው ላይ እግዚአብሔር ሆይ ይህንን የክርስቶስን መልክ እንዲመጣ ሁሌም እንዲያስቡ፣ ይሄ በክርስቶስ ኢየሱስ የነበረው ሐሳብ በእነሱም ዘንድ እንዲሆን ጌታ ሆይ ሁሌም እንዲያስቡት በኢየሱስ ክርስቶስ ስም እኔ ጸለይኩኝ። እናመሰግንሃለን አባት ሆይ፣ ክብር ለአንተ ይሁን። ደግሞ አንድ ጸሎት እንጸልያለን። ከዚሁ ጋር የተያያዘ ነው። ሌሊት ነው ጌታ ያሳየኝና እዚህ ከእናንተ ጋር እንድንጸልይበት ነው። ምን አየሁኝ? በቤተ ክርስቲያን ውስጥ ያሉ ሴቶች ልጆችን ነው ያየው። ሴቶችን ነው፣ ብዙ ሴቶች አገልጋዮችም አሉ እዛ ውስጥ። እና ምንድነው ጫት ሲቅሙ ነው ያየሁት። እና ጫት እየቃሙ እንደዚህ በቃ ጉንጫቸውን ወጥረው እያመነዠጉ ቁጭ ብለው እንደዛ አየሁኝ። እና ጌታ ሆይ ምንድን ነው ስለው ነገር መብላት ነው አለኝ። እና ይሄ ነገር መብላት በጣም ሴት ልጆቼን እያጠቃ እንደሆነ እግዚአብሔር ተናገረኝ። ሴት ልጆቼን፣ በቤተ ክርስቲያን ውስጥ ያሉ ሴት ልጆቼን እያጠቃ ነው አለኝ። እና እግዚአብሔር በእውነት ዛሬ ይሄንን ማንነት እንዲያነሳ እንጸልያለን። በጣም ብዙ ሴቶችን ነው ያየሁት። ወንዶችም ሊኖሩ ይችላሉ በዚህ ነገር የተያዙ። ነገር ግን እኔ በቃ ያየኋቸው በተለያየ መልክ አገልጋዮችን እንደዚህ እየጸለዩ ሁሉ ተንበርክከው ግን እየቃሙ ማለት ነው፣ አፋቸው ውስጥ ይዘው ግን ተንበርክከዋል። እና ይሄ በኢየሱስ ክርስቶስ ስም በእውነት እግዚአብሔር እንዲያራግፍ እንጸልያለን። እና የአንዳንዶቹን ጭራሽ ያየሁት ትዳራቸውን ሁሉ ይሄ ማንነት፣ ይሄ ነገር መብላት በቃ ነገረኛ እንዲሆኑ ትዳራቸው ላይ ሁሉ ችግር ሲያመጣ ነው ያየሁት። እና ሞገስ ሲያሳጣቸው፣ በትዳራቸው ፊት ሞገስ ሲያሳጣቸው፣ እንደገና ይሄ ህብረትን ራሱ ይመታል። ይሄ ማንነት የሚገርማችሁ ሰላምን ያበላሻል። በቃ ነገረኛ እንዲሆኑ፣ ክፉ ንግግር ካፋቸው እንዲወጣ፣ ምክንያቱም የሚያስቡት የሚያመነዥጉት ያለው ቃሉን ሳይሆን ይሄ የእግዚአብሔርን ነገር ሳይሆን እነዛ ሴቶች ያየሁት ነገር ነው። በቃ ከሌ እንደዚህ ከሌ እንደዚህ ነገር። ከዛ ያ ነገር ምንድን ነው? ይሄ የምናስበው አይደል ከውስጣችን የሚወጣው ህብረትን ሲጎዳ፣ በቃ ሰላምን ሲመታ በህብረት ውስጥ ነው ያየሁት። እና እግዚአብሔር ይሄንን ከቤተ ክርስቲያን ላይ እንዲያነሳ በኢየሱስ ክርስቶስ ስም እንጸልያለን። በእውነት ይሄ ችግር የሌለባችሁ ካላችሁም ላለባቸው ለምታውቋቸው ከኔ ጋር አብረን ተባብረን እንድንጸልይ እግዚአብሔር መልካምን መንፈስ ይሰጣል ወገኖቼ። ይህንን ክፉ ነገረኛ የሚያደርገውን መንፈስ አንስተው መልካምን ቅን የሆነውን መንፈስ እግዚአብሔር እንዲሰጠን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ እነሆ ለእህቶቼ እጸልያለሁ። የሚገርማችሁ በቤተ ክርስቲያን ውስጥ ላሉ ነው። እኔ ስለ በዓለም ላሉት አይደለም፣ በቤተ ክርስቲያን ላሉ ቅዱሳን እህቶች እጸልያለሁ። በጌታ በኢየሱስ ስም በዚህ መንፈስ ለተያዙ በነገረኛነት፣ በቃ ይሄ ነገረኛነት በኢየሱስ ክርስቶስ ስም ይሄ ዛሬ የተጠረገ ይሁን። አይምሮን የሚይዝ፣ ልብን የሚይዝ ይሄ ክፉ ነገርን ማብሰልሰል በኢየሱስ ክርስቶስ ስም የተጠረገ ይሁን። በጌታ በኢየሱስ ክርስቶስ ስም ይሄ የተጠረገ ይሁን። ነገርን የሚያጣምም፣ ነገርን የሚሰነጥቅ ክፉ መንፈስ በኢየሱስ ክርስቶስ ስም ጌታ ሆይ ከልጆች ላይ እንዲነሳ እኔ ጸልያለሁ። በጌታ በኢየሱስ ስም አይምሮን የምትቀድስ የእግዚአብሔር መንፈስ አሁን እየሰሙ ያሉትን እህቶቼን በኢየሱስ ክርስቶስ ስም እንድትቀድስ፣ አይምሮን፣ ሐሳብን፣ አንደበትን እንድትቀድስ በኢየሱስ ስም እኔ ጸልያለሁ። እንዲሁ በየአብያተ ክርስቲያኑ ላሉ ቅዱሳን እህቶች ጌታ ሆይ እኔ ጸልያለሁ። በዚህ ነገር ለተያዙ ጌታ ሆይ ህብረትን እየጎዱ ራሳቸውንም እየጎዱ ላሉ ጌታ ሆይ ሳያውቁት በዚህ ነገር ተይዘው ግን የራሳቸውን ሰላም እያጡ ላሉ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። ይህ መንፈስ ከሴቶች ልጆች ላይ የተጠረገ ይሁን በጌታ በኢየሱስ ክርስቶስ ስም። ነገረኛ መንፈስ በኢየሱስ ስም የተነሳ ይሁን። እነሆ ገር የሆነውን መንፈስ ጌታ ሆይ እንድትሰጠን እኔ ጸልያለሁ። ለልጆች፣ ለሴት ልጆች ገር የሆነውን፣ መልካም የሆነውን፣ ቀና የሆነውን መንፈስ እንድትሰጠን እጸልያለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አባት ሆይ አመሰግንሃለሁ። ይህ ስለሚሆን ክብር ሁሉ ለአንተ ይሁን ጌታ ሆይ። በዚህ የተነሳ እግዚአብሔር ሆይ ሊፈርስ ያለ ትዳር በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጣልቃ ገብተህ ጌታ ሆይ እንድትጠግነው እኔ ጸልያለሁኝ። በእንደዚህ አይነት ሁኔታ ጌታ ሆይ በነገር ቤታቸውን ሞልተው ላሉ እህቶቼ እግዚአብሔር ሆይ እኔ ጸልያለሁ። በኢየሱስ ስም ፍጹም የሆነ ፈውስ እንዲመጣ ጌታ ሆይ፣ ፍጹም የሆነ ፈውስ እግዚአብሔር ሆይ በኢየሱስ ስም መልካሙ ነገር ላይ ማተኮር እንዲችሉ፣ ቀናው ነገር ላይ ማተኮር እንዲችሉ፣ በኢየሱስ ክርስቶስ ስም ቀናውን ማሰላሰል እንዲችሉ እግዚአብሔር ሆይ እነዚህን እህቶቼን እንድትረዳ እኔ ጸልያለሁ። ከዚህ ቀን ጀምሮ ይህ መንፈስ ለአንዴና ለዘላለም ከእነርሱ ላይ የተነሳ እንዲሆን በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ እናመሰግንሃለን። ደግሞ አንድ ጸሎት እንጸልያለን። ይሄንንም ጌታ ነው ያሳየኝ እና በምድሪቱ ላይ ብዙ ወጣቶች ስራ ፈት ሆነው ነው ያየሁት። ዛሬ ሌሊት ነው ጌታ ያሳየኝ እና ብዙ ወጣቶች በቃ በየቦታው እንዲህ በየሰፈሩ መንገድ ላይ ቁጭ ቁጭ ብለው፣ መሬት ላይ ቁጭ ብለው እና ስራ አጥነት አለኝ እና እግዚአብሔር ይህንንም ቀንበር ከትውልዱ ላይ እንዲያነሳ በኢየሱስ ክርስቶስ ስም እንጸልያለን። እውነት ነው። አሁን ምድሪቱ ያለችበት ሁኔታ ከባድ ሊሆን ይችላል። ኢኮኖሚያችን ከባድ ሊሆን ይችላል። እግዚአብሔር ግን ከነገሮች በላይ ማድረግ ይችላል። እግዚአብሔር የስራ ደጆችን ሊከፍት ይችላል። በእውነት ኢኮኖሚያችንን ሊፈውስ ይችላል። እነዚህን ወጣቶች እግዚአብሔር አይቷቸዋል፣ አይቷቸዋል። ስለዚህ እኛ ደግሞ እንድንጸልይ እንድንማልድ ነው። ከቤተ ክርስቲያን ጋር አይደለም የሚሰራው እግዚአብሔር። ይሄንን ለእኛ ሲነግረን እንድንጸልይላቸው ነው እንጂ እግዚአብሔር አይቷቸዋል። በቃ እግዚአብሔር ካየ እኔ መልስ አለ ብዬ ነው ማምነው። ስለዚህ እግዚአብሔር ይሄንን ታሪክ እንዲቀይር ከምድራችን ላይ እነዚህን ወጣቶች ከዚህ የተነሳ የሚገርማችሁ በልዩ ልዩ ሱስ ተይዘው፣ በድብርት፣ ተስፋ በመቁረጥ ውስጥ ተይዘው ነው ያየሁት እና የእግዚአብሔር መንፈስ ግን ነፃ ማውጣት ይችላል። ይሄንን ታሪክ ከምድራችን ላይ እግዚአብሔር መቀየር ይችላል። በኢየሱስ ክርስቶስ ስም ትውልዱን ወጣቶችን ይዘን እንጸልያለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በእውነት ኢኮኖሚያችንን እንድትፈውስ ጌታ ሆይ፣ ስራ አጥነት ከዚች ምድር ላይ እንዲነሳ፣ ስራ ያጡ እግዚአብሔር ሆይ በየቤቱ በድብርት ውስጥ ቁጭ ያሉ፣ በተስፋ መቁረጥ ውስጥ ቁጭ ያሉ እግዚአብሔር ሆይ ወጣቶችን ጌታ እግዚአብሔር ሆይ እንድታስባቸው እኔ ጸልያለሁ። ክፉ እንዳያገኛቸው፣ ሱስ እንዳያገኛቸው እግዚአብሔር ሆይ አውሬው እንዳይጠቀምባቸው በኢየሱስ ስም እኔ ጸልያለሁ። ዛሬ የሚታደገው እጅህ እግዚአብሔር ሆይ በየቤቱ እንዲገባ በኢየሱስ ስም እኔ ጸልያለሁ። የምድሪቱን ኢኮኖሚ እንድትፈውስ እግዚአብሔር ሆይ መሪዎችን ለትውልድ እንዲያስቡ፣ ለወጣት የሚሆኑ ስራዎችን እንዲያዘጋጁ እግዚአብሔር ሆይ እንድትረዳ፣ ለመሪዎች ማስተዋል እንዲሰጥ እኔ በኢየሱስ ስም እጸልያለሁ። ለባለ ሀብቶች እግዚአብሔር ሆይ እንዴት አድርገው ትውልዱን የሚጠቅሙበትን ነገር እግዚአብሔር ሆይ እንዲያደርጉ ምሪት እንድትሰጣቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ ይህ ማጣት፣ ይህ ችግር፣ ስራ አጥነት በኢየሱስ ስም ከዚህ ትውልድ ላይ እንዲነሳ እግዚአብሔር ሆይ ይህንን ታሪክ እንድትቀይር እኔ ጸልያለሁ። ዛሬ ወጣቶችን ሁሉ ይዘን በፊት ቀረብን። እግዚአብሔር ሆይ እጅ ጣልቃ እንዲገባ፣ የምድራችንን ታሪክ እንድትቀይር እግዚአብሔር ሆይ ኢኮኖሚያችንን እንድትቀይር በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ ከዚህ የተነሳ ያለ ተስፋ የሚያስቆርጥ በድብርት በሱስ አስሮ የሚይዝ መንፈስ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም ከወጣቶቻችን ላይ በጌታ በኢየሱስ ስም ይህ መንፈስ የተመታ ይሁን። በኢየሱስ ስም ተስፋ የሚያስቆርጥ፣ ራሳቸውን እንዲያጠፉ፣ ራሳቸውን እንዲጠሉ የሚያደርግ በኢየሱስ ክርስቶስ ስም ይህ መንፈስ የተመታ ይሁን። በጌታ በኢየሱስ ስም ለአንዴና ለዘላለም ይህ መንፈስ ትውልድ ላይ በኢየሱስ ስም የታሰረ ይሁን። ኃይሉ የተሰበረ ይሁን። እግዚአብሔር ሆይ እጅህን እንድትዘረጋላቸው ዛሬ ለመንን። ስለ እነርሱ ሰዎችን እንድታስነሳ፣ ስለ እነርሱ መንግስትን እንድታስነሳ እግዚአብሔር ሆይ ጸለይን። ጌታ ሆይ እናመሰግንሃለን። ስለ ሰማህን አባት ሆይ እናከብረሃለን። ሁሉን ማድረግ የምትችል እግዚአብሔር፣ ነገሮችን መቀየር የምትችል እግዚአብሔር፣ ከሁኔታዎች በላይ የሆንክ እግዚአብሔር፣ ታሪክን በአንድ ሌሊት መቀየር የምትችል እግዚአብሔር፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰማህን እናመሰግንሃለን። ስለሰጠህን ጊዜ እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ስም ጸለይ፣ አሜን።